ቆይ እግርሽ እንዳይንሸራትት ተጠንቀቂ። እንዳይንሸራትትሽ ትወድቂያለሽ።
ኤጭ እዚህ ምን ይገትርሻል? ሂጃቤልን ጥሪልኝ።
ጀርባሽን ነው መውደቅ እኮ መጥፎ ነው ለጀርባ።
ደህና ነኝ አልኩ። ሂድ ወደ ጉዳይ።
እግርሽ
ምንድን ነው?
Oh my God! ትንሽ ወለምታ ነገር እኮ ነው። እሷ ነገሩን ታካብዷለች፣ እናንተ ከባችሁ ታራግባላችሁ። ምንድን ነው የሆናችሁት?
ተይ እንጂ sis፣ መኪና ማቆሚያ ላይ እንዴት እንደወደቀች አላየሻትም?
ኤጭ።
ልደግፍሽ እንዴ? እኔ ቆንጆ ላድርስሽ?
ደህና ነኝ አልኩ እኮ፣ በራሴ መቆም እችላለሁ። ምን አለ ብትሰሙ።
ላድርስሽ፣ ልደግፍሽ።
ቆይ እዚህ ቤት የሚመጣ ሰው ሁላ show መፍጠር ይወዳል ወይስ ምንድን ነው?
ሊ ግን አንዳንዴ ጨክን ትያለሽ።
Oh, come on, you know she's overreacting። ስትመጣ አይተሃታል፣ በሰላም ነው የገባችው። ልክ አንተን ስታይ ግን ከፎቅ ላይ እንደወደቀ ሰው ነው ስትነፋረቅ የነበረው።
ሊ፣ attention መፈለግ በእሷ ነው እንዴ የተጀመረው? ደግሞ የምርም ወድቃ አሟት ሊሆን ይችላል። ምን እናውቃለን?
ህመሟ ከእሷ በላይ አንተን የተሰማ ነው የሚመስለው። What's going on? እኔ ግን ምን እንደፈለገች ገብቶኛል። ምናልባትም ተሳክቶላት ይሆናል። አይመስልህም?
ምኑ?
እኔ እንጃ። አንተ ምን ይመስላል?
ወለም ብሏት ነበር፣ አሟት ነበር። በቃ።
ወይም በህመሟ አሳባ ባሌ እቅፍ ውስጥ ለመግባት አስባ ይሆን?
ሊ፣ አሁን ሌላ ታሪክ ውስጥ ገባሽ።
ተሳሳት?
መሳሳት ብቻ። ይኸውልሽ የኔ ውድ፣ አንቺ ብዙ ጊዜ ለእንደነዚህ አይነት ሰዎች ያለሽ ስሜት ትንሽ ጨከን ያለ ስለሆነ ነው እንጂ ለጠቅላላ እውቀትሽ እነሱም ሰው ናቸው፣ ያማቸዋል። ስለዚህ ይቺም ልጅ አሟት ሊሆን እንደሚችል ብቻ ማሰብ በቂ ነው። ደግሞ አደይ እንደምታስቢያት አይነት ልጅ አይደለችም። ልጅቷ እኮ
Come on፣ 10 ጊዜ ልጅቷ ልጅቷ አትበለኝ። ቆይ እሷን ለምንድን ነው እኔ የማውቃት? እኔና እሷ ብንገናኝ ስለምንድን ነው የምናወራው? ምንም የሚያግባባን ነገር እኮ የለም። ለነገሩ ያመል አዲስ አይደለም። ሁሌም ከደረጃ በታች መሄድ ያስደስታል። የሆነ ለእነዚህ ሰዎች ልክ እንደ ሱፐርማን መሆን ትፈልጋለህ መሰለኝ። አለ አይደል? ከችግር ገሃነም ውስጥ በክንፎች ስታወጣቸው፣ እሷ ደግሞ በችግር ማጥ ውስጥ የተዘፈቀች ትንሽ እርግብ ትሆንልሃለች።
ቆይ አሁን እዚህ የተገናኘነው ስለ አደይ ለማውራት ነው ወይስ ስለ ሰርጉ ለማውራት ነው?
እሱማ ስለ ሰርጉ ለማውራት ነበረ። አዲሷ maid እናንተ እኮ ስራውን ሰረቃችሁት። እኔ በየት በኩል ልተንፍስ?
እሺ፣ በእኔም በእሷም ስም ይቅርታ እጠይቃለሁ። አሁን ወደ ጉዳያችን ማለፍ እንችላለን።
አሁን ስለ ራስህ ጉዳይ ማውራት ጀመርክ። አረ የቀጠርኩት ሰው እኮ ደግሞ አለ። በጣም ረፈደብን።
እኔ ብዙም አላስፈልጋችሁም። እዚህ ብቆይ አይሻልም?
አንተ ደግሞ እዚህ ምን ትሰራለህ ነው ወይስ ጓዳ ለጓዳ ልትሄድ ነው? ቆይ ይህች ልጅ ምንድን ነው ያስነካቻችሁ?
ኦ እሺ፣ እሺ፣ እንሂድ እንሂድ።
የማግዛችሁ ነገር አለ?
የለም። እስኪ እስኪ በሁለት እግርሽ ቆሚ። ምን ሆነሽ ነው?
ምንም አልሆንኩም። ወለምታ ነገር ነው።
በይ ቁጭ በይልሽ።
እውነቴን ነው። ምንም አልሆንኩም። ደህና ነኝ፣ ይሻለኛል።
ወሬ አልፈልግም፣ ተቀመጭ ልልሽ።
አድዬ ተጎዳሽ እንዴ?
አይ እትዬ ዝም ብለው ነው። ደህና ነኝ።
ቢሆንም ደምሽ እንዳይረጋ መታሸቱ ጥሩ ነው።
ይኸውልሽ ስራ ላለመስራት የፈጠረችው ሰበብ ነው።
አንቺን ማን ጠራሽ? ወሬሽን ከምታወሪ ይልቁን የተላጠውን ሽንኩርት ተነሽና ፍጪ። አንቺ ብትሞችም ምላስሽ አይሞትም።
ኦ 69 G 49።
ማነህ ጋሽ? በጸጋው ነው አይተሃል?
ምን ሊሆን ይመጣል? በጸጋው አረቄውን ንቋል። የእኔ ድራፍቱን እያጫወተ ነው። እዛች ግሮሰሪ ኳስ ላይ ሲሄድ አይቼዋለሁ።
ግሮሰሪ?
አዎ ግሮሰሪ።
እርጉም ዛሬ ጉድ አደረክኝ አይደለም? የበላውን ባላስተፋ ነው ዝናሽ አይደለም። ስማ፣ በእኔ ገንዘብ ነው ካረቄ ወደ ድራፍት የምትሸጋገረው? ናውጣው።
ነይ ቆይ።
ገንዘብ
ስለምን ገንዘብ ነው የምታወሪው?
ስማ፣ ዛሬ ታደሰ ባለበት ስንደዶ ተላከብኝ፣ ተዋረድኩ። ጭራሽ እሱ እንዳያውቅ ብዬ ደግሞ ያልቀባጠርኩት ያልወጣ ያልወረድኩት ያለፈለፍኩት ነገር የለም። ገንዘቤን ለዛ ለጠንቋይ አፍንጫው ላይ ወረውርለታለሁ ብዬ ብፈልግ በወጣ በወርድ ከየት ላገኘው? ገንዘቤን ካስቀመጥኩበት የት ነው ያደረከው?
አሃ፣ ስላስቀመጥነው ገንዘብ ነው እንዴ የምትይው? ለካ እሱም አለ።
እና የታል? ገባው ወጣው መቼም የለም፣ አምስት የለም እንጂ በቦታው።
ምን አለ ቤት እስክመጣ ብትጠብቂ። እንዲህ ተከብሬ ከምውልበት ቦታ ላይ መተሽ ከምታዋርጂ።
ተከብሬ? ስማ አንተ፣ ስንደዶ ተላከብኝ እኮ ሰፌድ እንድሰፋበት አይደለም። አሁን ምንም ንትርክ አያስፈልግም። ገንዘቤን አንድም ሳታስቀር ከወሰድክበት መልስና አምጣ።
አሁን እኔ ጋ የለም።
በጸጋው ገንዘቤን አጥፍተው ከሆነ መቼም
አይደለም። ይኸውልሽ ገንዘቡ ዝም ብሎ ቁጭ ከሚል ብዬ invest አደረግኩት እንጂ አላጠፋሁትም። እንዴት ያንቺን ገንዘብ አጠፋለሁ?
Invest
እንዴ ለኳስ ውርርድ አስያዝኩት።
ምን?
ይኸውልሽ ከአወራራጆቹ ጋር share ገባውና የሚያወራርዱበት ገንዘብ ከፍ እንዲል ገንዘቡን አበደርኳቸው።
አበደርኳቸው?
አዎ፣ ከተወራራጆች ብር ከተሰበሰበ በኋላ የእኛን ገንዘብ እጥፉን አድርገው ይከፍሉናል።
እጥፍ እጥፍ እጥፍ?
አዎ እጥፉን።
እርግጠኛ ነህ?
እርግጠኛ ነኝ።
ቢያጭበረብሩስ?
እንዴት ነው የሚያጭበረብሩ? እኔ እኮ በጸጋው ነኝ። ምን ሆነሻል?
መሰለኝ በጸጋው እኔ በዚህ ቁማር የተነሳ ድፍን ኩርኩሪት እንዲሁ ሲያነባ ነው የማየው። እኔ አይመስለኝም።
ምንም ችግር የለም አታስቢ። ይኸውልሽ ሁሉንም ስምምነት ያደረግነው በእማኞች ፊት ነው። ገንዘቡንም የመደብኩት አስተማማኝ በሆኑ ጨዋታዎች ላይ ብቻ ነው። ጨዋታዎቹ በዚህ ሳምንት ውስጥ ይደረጋሉ። አንድ 5 ቀን ብቻ ጠብቂ።
ተጠንቀቅ በጸጋው ተጠንቀቅ። ገንዘቤ አንድ ነገር ይሁንና የመጨረሻችን እንደሚሆን እወቅ።
ምንም ችግር የለውም አታስቢ እያልኩሽ።
ትብለጥ እቃዎቼ ነክተሻል እንዴ?
ለምን ብዬ?
ይኸውልሽ ነክተሽ ከሆነ ንገሪኝ። ብር ነበረው ለኳስ የሰበሰብ ነው።
ብር እኔ አይደለሁም የወሰድኩት።
እና ታዲያ ማን የወሰደው?
እማዬ ናት።
እንዴ ለምን?
ዘንድሮ ቡድናችን አልተቻለም። የቅዳሜን ጨዋታ እያየሁት ነበረ። ልጆቻችን ድንቅ ናቸው።
አዎ በጣም ጥሩ coach ነው ያመጣነው። ይሄ ማሊያ ውል ተጨማሪ ገቢ ስለሚያስገኝልን በ season break ኡ አንድ ሁለት ተጫዋቾች ካስፈረምን በጣም ጥሩ ነው የምንሆነው። ወይዘሮ ሮማን ይፈርሙባቸው ካልኳቸው ወረቀቶች እቺ ተዘላባቸዋለች።
ሲገርም በቃ እርስዎ ይፈርሙበትና ወይዘሮ ሮማንን አስፈርመን እናመጣለን።
እሳቸው ካልፈረሙ እኔ መፈረም አልችልም። እንደዚህ አይነት ትልቅ ገንዘብ የሚንቀሳቀስበት ላይ እንደዚህ ማድረግ አልችልም።
ስራ ከሚንጓተት እርስዎ ቢፈርሙበትና
የጥቂት ቀናት መዘግየት ብዙ አይጎዳንም። አስተካክላችሁ አምጡ። ቃላችንን አናጥፍም። ቶሎ ተፈርሞ ከመጣ ኮንትራቱን አናጥፍባችሁም። መጀመሪያውንም ከሀገር በቀል company ጋር መስራት ነው የምንፈልገው።
እማዬ፣ በቀደም ለስፖርት እርዳታ ነው ያልኩሽን ብር ወስደሻል እንዴ?
አዎ፣ ከ5 ቀን በኋላ ተካልሃለሁ።
እስከዛ ድረስ መቆየት አልችልም። ቶሎ ፈልጓለሁ።
ለምን?
ግጥሚያ አለን።
የምን ግጥሚያ ነው?
አዲስ አበባ ስፖርት ለመሞከር የሚሄዱ ልጆች አሉ። እኔም እዛ ላይ መሳተፍ እፈልጋለሁ። ያው ካላመንከኝ።
እንደ ልማድሽ አዋረድሽ። ድሮም ጥፋቱ የኔ ነው፣ አንቺን አምኜ ተከትዬ መሄድ። ራስሽን አስተካኪ አንቺ ልጅ።
Come on፣ ስለ ስርዓትና ሞራል የምትነግሪኝ አንቺ ነሽ? ማን ምንድን ነው እናትነት እንደዚህ ነው? በቃ።
ምን ማለት ነው?
ምን ሆናችኋል? ምን ተፈጥሮ ነው ደግሞ? ለስንት ጊዜ ስጠብቀው የነበረውን ሹመት ጓጉቼ ልነግራችሁ ብመጣ እናንተ ግን
አባ ተሳካ እንዳትለኝ።
እንዴታ! አባትሽ የከንቲባው የኢንቨስትመንት አማካሪ ሆኖ ተሾሟል።
ድንቄም አማካሪ ወሬ አቀባይ ቢሉት አይቀልም። ምን ታደርጋላችሁ? ምንድን ነው የምትሰሩት?
ጋሼ ባይኖሩ ኖሮ እኮ የዓለማችን ትልቁ ጦርነት ነበር የሚከፈተው። በጥፊ ሊያጮሏት ነበር። ከዛ በኋላ ያቺ ጥቁር ነብር የምትፈጥረውን ትርኢት አይቼ ብሞትም አይቆጨኝ።
ምን ዋጋ አለው? አንቺ ብትሞቺ ምላስሽ አይሞት።
እንደዛ እኮ ከጣራ በላይ ስትጮህ የነበረች ሴትዮ ጋሼ መጥቶ በአንድ ቃል ነው ጭጭ አስባላት።
ቤተሰብ ናቸው። በመሀላቸው አሸናፊና ተሸናፊ የሚባል ነገር የለም።
ተይ እባክሽ። ራሄል ላይ እንደዛ ስትጮህ የነበረች ሴትዮ እኮ ጋሼ መጥቶ
ምን ሆነሻል? እናቷ እኮ ናቸው። መቆጣታቸው ስህተት ነው።
ቆይ አንቺ ማንኝ ነው የምትይው? ገና ትላንት መተሽ ስለ ወይዘሮ ሮማን ባህሪ ልትነግሪኝ ትፈልጊያለሽ እ ወይስ እኛ የማናውቀው ነገር አለ?
ይቅርታ፣ ስራ አለብኝ።
ልጅቷን ተያትና አርፈሽ ቁጭ በይ።
ምን ነው ትዬ፣ ችግር አለ እንዴ?
እንዴት ብትደፍሪ ነው ሳታንኳኪ የገባሽው? ሁለተኛ ክፍሌ ድርሽ እንዳትይ፣ ውጭልኝ። ውጭ እኮ ነው የምለው። አትሰማም እንዴ? እቺ ውጪ።
በዚህ ስሜት ውስጥ ሆነው ብቻዎትን።
አላቃሽ አልፈልግም። ውጪ ያልኩሽ ውጪ።
ግድ የለም እትዬ፣ ስራ ይዘዙኝ።
ይህን ጠራርጊ።
ገና ትላንት መታዋቂ ነኝ ብላ አናታችን ላይ ፊት ልትል ትፈልጋለች እንዴ?
እኔ እንደገባኝ አደይ ለማየት የፈለገችው እትዬ ሮማን እንደ እናትነታቸው ራሄልን ቢቆጡ አግባብ ነው ነው። ሌላ ምንም መጥፎ የተናገረችው ነገር ያለ አይመስለኝም።
አንቺ ደግሞ አራጋቢ፣ ዝም ብለሽ ወሬ አታራግቢ። እኔ ጩኸትና ቁጣ መለየት ይከብደኛል እንዴ?
አደይ እንኮ ልክ ናች። ምንም ቢሆን
አለም ዝም ብለሽ አውጪ ቀዳዳ።
ምን እያረግሽ ነው? ቤት ጥረጊ እንጂ የሰው ዕቃ በርብሪ ተባልሽ እንዴ?
ድንገት ሳላይ ወድቆብኝ ነው።
ቢያስቀምጪና ውጪ። ምን አይነት ሰው ነች የመጣችብኝ ባካችሁ?
በጣም ነው የሚያምሩት።
ወሬ አልፈልግም፣ ውጪ።
እግርሽን ቶሎ እንዲሻልሽ ብታርፊበት ጥሩ ነው። ከመተኛትሽ በፊት በድጋሚ እናሸውና ጥቅልል አድርገንሽ ትተኛለሽ።
እትዬ፣ ወይዘሮ ሮማን አሪፍ ዲዛይነር እንደነበሩ ታውቂ ነበር እንዴ?
በምን አወቅሽ?
ኮመዲናው ላይ ስዕሎች ተደርድረው አየሁ። ከስዕሎቹ ግርጌ ስር የሳቸው ስምና ፊርማ አለበት።
እትዬ ጎበዝ ዲዛይነር እና ሰዓሊ ነበሩ። ታዲያ የሁሉ ሀብት ከየት የመጣ ይመስልሻል?
በስመ አብ፣ የስዕሎቹ ውበት ግን የሚገርም ነው።
ወይ ተመስገን። አደይ እዚህ ነሽ?
ምን ነው? ምን ተፈጠረ?
ራሄል እንደገና ተነስቶባት ቤቱን አምሰዋለች። አደይ ቶሎ ሂጂ።
ራሄል፣ ሁሉ ሰላም ነው? የማግዝሽ ነገር አለ?
ስዕል ምናምን ትሞካክራለሽ?
አዎ።
እሺ፣ ዛሬ ጧት እንዳለበሽኝ አይነት የልብስ ዲዛይኖች በስዕል መስራት ትችያለሽ?
አዎ እችላለሁ። ለአባቴ ጥለት ስልለት ነበር።
በጣም ጥሩ። አሁን የጀመርሽው ወይም የያዝሽው ስራ ካለ እሱን ታየውና ቁጭ ብለሽ ለልብሶች ዲዛይን ስሪልኝ። ቁም ሳጥኔዎች ውስጥ ያሉትን ልብሶች በሙሉ በአዲስ መቀየር አለብኝ። ጠዋት ላይ ሁሉም ዲዛይኖች አልቆ ማየት እፈልጋለሁ።
እሺ፣ ግን
ግን ምናምን የሚባል ነገር የለም። የተናገርኩትን ነገር እንድደግም አታድርጊ። ተግባባን? ዳይ ወደ ስራ።
እትዬ፣ ራሄል እኮ ለልብሶቿ የዲዛይን ስዕል ስሪልኝ አለችኝ።
እንግዲህ ያዘዘችሽን መስራት ነው። ካልሆነ ምን እንደምትፈጥር ማናችንም አናውቅም። እዚህ ያለውን እኔ እሸፍናለሁ።
ዲዛይኖችን ስጠኝ።
የአንቺ ዲዛይኖች ናቸው።